Hi ሰላም ጤና ይስጥልኝ። እንዴት ናችሁ? ሁሉ አማን አለን፣ እግዚአብሔር ይመስገን። ዛሬም በድጋሚ ተገናኝተናል። ለእናንተ ይበጃችኋል፣ ይጠቅማችኋል ብዬ ያሰብኩትን ይዤላችሁ መጥቻለሁ። ያው ዛሬ ደግሞ ይዤላችሁ የመጣሁት ካንሰርን ለመግደል የሚረዱን ምግቦች ናቸው። ስለ ካንሰር ከዚህ በፊት ምን አይነት ነገሮች ካንሰርን ሊያመጡብን የሚችሉ ምግቦች እና ካንሰር እንዴት ሊመጣ እንደሚችል ከዚህ በፊት በሰራሁት ቪዲዮ ላይ ገልጬላችኋለሁ በሰፊው። ዛሬ ግን አጠር አጠር አድርጌ ምን አይነት ምግቦችን ካንሰርን ለመግደልም ሆነ ካንሰር እንዳንያዝ ወይም በካንሰር እንዳንጠቃ ሊረዱን የሚችሉ ነገሮች፣ ምክንያቱም ሁላችንም ውስጥ ሰውነታችን ውስጥ ካንሰር አለ። ግን ልዩነቱ የእድገት ልዩነት ነው እንጂ እኛ ነን ካንሰርንም እንዲሰፋም እንዲያድግም የምናደርገው ከአመጋገባችን ባለው ነገሮች ነው ማለት ነው። እና እንደሚጠቅማችሁ ተስፋ አደርጋለሁ። ዛሬ ይዤላችሁ የመጣሁትን ካንሰርን ሊገሉ ወይም ደግሞ በካንሰር የመያዝ እድላችንን እንዲቀንስልን የሚያደርጉ ነገሮች ናቸው ማለት ነው። እንዳንያዝ የሚረዱ ነገሮች ማለት ነው። በአንደኛ ደረጃ ይዤላችሁ የመጣሁት እርድ ነው። እርድ በተለይ ለጡት ካንሰር እንዲሁም ደግሞ ለቆዳ እንዲሁም ለሆድ ካንሰር ይረዳናል ማለት ነው። ስለ እርድ ጥቅም ከዚህ በፊትም ሰርቼላችኋለሁ። ገብታችሁ አወሳሰዱንም ሁሉንም ነገር እዛ ላይ ማየት ትችላላችሁ። እና እንዲሁም አረንጓዴ ሻይ፣ ሌላኛው ደግሞ ወይን፣ ቀዩ ወይን ቢገኝ ይመረጣል። ቀዩ ወይን ዘለላው ማለት ነው፣ fruit ኡ አትክልቱ የወይን ማለት ነው። በጣም አሪፍ ነው። እሱም ጥሩ ነው። ተልባም፣ ስለ ተልባም ጥቅም ብዙ ብዙ ብዬላችኋለሁ። በተለይ ተልባ ለአንጀት ካንሰር የመያዝ እድላችንን ይቀንስልናል ወይም ደግሞ prevent ለማድረግ ይረዳናል ማለት ነው። እንዲሁም መረቅ፣ መረቅ ማለት ያው ቤት ውስጥ የሚዘጋጅ በአጥንት ተቀቅሎ የሚዘጋጅ መረቅ ማለት ነው። በእንግሊዝኛው bone broth ይሉታል። ስለሱም በፊት በ collagen ቪዲዮ ላይ ስለሱም ብዙ ብያችኋለሁ። እሱንም እንትን ማለት ትችላላችሁ። እንዲሁም ሚጥሚጣ፣ ሚጥሚጣ አሁን ስንል ወይ እንትን ልን ይችላል። ሚጥሚጣ በተለይ ካንሰር ያለብን ሰዎች ሚጥሚጣ ከአረንጓዴ ሻይ ላይ ብትን አድርገን ብንጠጣ እሱም በጣም አሪፍ ነው። ካንሰርን ለመከላከል ወይም ደግሞ cancer cells ን ለመግደል ይረዳናል ማለት ነው። ሎሚ ጁስም በጣም አሪፍ ነው። በውስጡ ያው vitamin C ስላለው ማለት ነው። እንዲሁም sauerkraut ከዚህ በፊት አሳይቻችኋለሁ። ከ cabbage ከጥቅል ጎመን የሚዘጋጅ ነው። አዘገጃጀቱንም በቪዲዮ ሰርቼ አሳይቻችኋለሁ። ምናልባት ይሄን ያህል በደንብ ጥራቱ ይሄን ያህል ባይሆንም የቻልኩትን ያህል ለማሳየት ሞክሬያለሁ። ወደፊት ደግሞ በሰፊው በጥሩ ሁኔታ ለማሳየት እሞክራለሁ። እንዲሁም sauerkraut ከጥቅል ጎመን የሚዘጋጅ ነው። አዘገጃጀቱን ገብታችሁ ቪዲዮ ላይ ቻናሌ ላይ ገብታችሁ ማግኘት ትችላላችሁ። እንዲሁም ደግሞ broccoli sprout ይባላል። Broccoli sprout የሚዘጋጀው ወደፊት ለማዘጋጀት እሞክራለሁ። ብትፈልጉት ታገኙታላችሁ በሱፐር ማርኬት ውስጥ ወይም ደግሞ ራሳችንም ferment ማድረግ እንችላለን ቤታችን ውስጥ ማለት ነው። ከፍሬው ነው። ፍሬውን ውሃ ውስጥ በመዘፍዘፍ ወደፊት ለማሳየት እሞክራለሁ። እነዚህ ካንሰርን ለመግደል ወይም ደግሞ ለማስወገድ ለሚችሉ የካንሰር cells ን የመግደል አቅም ያላቸው ነገሮች ናቸው። ሮማን ወይም ደግሞ pomegranate የሚባልም እሱም ለእንደዚህ ለካንሰር cells ኦችን ለመግደል ይረዳናል ማለት ነው። እንዲሁም ደግሞ chaga mushroom ወይም ደግሞ እንጉዳይ ሲሆን በራሱ በእንጉዳይነቱም ወይም ደግሞ በ supplement በመድኃኒት መልክም በ supplement መንገድም ልናገኝ እንችላለን። እነዚህ የካንሰር cells ን የሚገድሉ ምግቦች ነው። በተለይ እኚህ mushroom ኦች አሉ፣ Medicinal mushroom ኦች በጣም አሉ። እዚህ ጋም አለ turkey tail mushroom። እንዲሁም ደግሞ ከዚህ በፊትም ጠቅሼላችኋለሁ shiitake፣ ብዙ ብዙ አሉ። እንዲሁም ደግሞ ሽንኩርት sprout እንደ ብሮኮሊ ነው። አዘገጃጀቱም ያው በእንትኑ ፍሬ አለ፣ የሽንኩርት ፍሬ አለ። እሱን መዘፍዘፍ እስከተወሰነ ጊዜ እንደ በቆልት እንደ ማብቀል ነገር ማለት ነው። በቆልት ነገር እንደዛ ማብቀል ነው። ልክ አሁን ብሮኮሊውም ልክ ወደ አረንጓዴ መልክ ሲቀየር በሰላጣ መልክ ከሰላጣ ውስጥ ደባልቀን መብላት እንችላለን። ይሄም ሽንኩርቱም sprout የሚባለውም እንደዛው ነው ማለት ነው፣ በማብቀል ማለት ነው። ሌላኛው ደግሞ fig። Fig እኔ እንጃ በአማርኛ ምን እንደሚባል፣ ግን ያው fig ም ራሱ ለአንጀትና ለጉበታችንን ለማጽዳት ይረዳናል ማለት ነው። ብዙውን ጊዜ የጉበት ካንሰርም እንደዚህ የአንጀት ካንሰር ሲባል ከሰማችሁ ማለት ነው፣ ለእንደዚህ አይነት ነገሮች በጣም ይረዳናል ማለት ነው fig። እንዲሁም ደግሞ ማንጎ፣ specially ደግሞ አረንጓዴ ማንጎ ቢገኝ በጣም ምርጥ ነው። ሌላኛው ደግሞ ይዤላችሁ የመጣሁት ቀረፋ ወይም ደግሞ በእንግሊዝኛው cinnamon የምንለው ነው። እሱም በጣም አሪፍ ነው። ያው ካገኘሁት ምንጮች በጣም እነዚህ ይጠቅማችኋል እና ካንሰርንም ለመግደል የሚጠቅሙ ነገሮች ውስጥ ያገኘሁት ነው። እንዲሁም ጅንጅብል በጣም አሪፍ ነው። እንዲሁም berries፣ cranberry ሊሆን ይችላል፣ strawberry፣ በአጠቃላይ berry antioxidant ስላላቸው እነዚህ በጣም አሪፍ የሆኑ ነገሮች ናቸው። እንዳልኳችሁ ካንሰርን cells ለመግደል የሚጠቅሙ ነገሮች ናቸው። እንዲሁም ደግሞ ነጭ ሽንኩርት፣ ነጭ ሽንኩርትም በጣም አሪፍ ነው። ነጭ ሽንኩርት ያው የታወቀ ነው፣ ለብዙ ነገሮች የሚጠቅመን ብዙ ጥቅሞች ያሉት ነገር ነው እና እንደሚጠቅማችሁ ተስፋ አደርጋለሁ፣ እንደምትወዱት ተስፋ አደርጋለሁ። እና ይህንን ስናደርግ አንዱን ብቻ ነገር በመጠቀም ወይም prevent ወይም ደግሞ ካንሰርን ማስወገድ አንችልም። እነዚህን የተለያዩትን ነገሮች በተለያዩ ሰዓቶች እንደዚህ አዘጋጅተን መጠቀም እንችላለን ማለት ነው። እንደሚጠቅማችሁ ተስፋ አደርጋለሁ። እና እንዲሁም የምታውቋቸው ሰዎች ወይም ደግሞ እንደዚህ ሊሆን ይችላል፣ ማናችንም ቢሆን እነዚህን ነገሮች ለራሳችንም ብንጠቀም በውስጣችንን ያለው ማንኛውንም የካንሰር cells የመግደል አቅም ይኖረናል ማለት ነው። የምንመገበው ምግቦች ናቸው ለበሽታ የሚያጋልጡን። ምግብም ደግሞ ብዙ ምግቦች ደግሞ ለጤናችን ጠቃሚ የሆኑ እና ከብዙ በሽታዎች ሊያድኑ የሚችሉ ምግቦች እንዳሉ ነው የምንረዳው። ስለዚህ እንደምትወዱት ተስፋ አደርጋለሁ። ይጠቅማችኋል ብዬ አስባለሁ። በሚቀጥለው ቪዲዮ ደግሞ ተመሳሳይ ወይም እንዲህ ደግሞ ለእናንተ ይጠቅማችኋል ብዬ ያሰብኩትን ቪዲዮ ይዤላችሁ እስከምመጣ ሰላም ሁኑ እመኝላችኋለሁ። Peace, bye።